በኦሮሞ ብሔረሰብ ዞንና በሰሜን ሸዋ አዋሳኝ በሆኑት ባለፈው ሐምሌ 4 ጀምሮ በተነሳ ግጭት በርካታ የሕይወትና የንብረት ውድመት መድረሱ ይታወቃል። በዚህ ግጭት በአካባቢው የነበሩ አመራሮች እጃቸው እንዳለበት ይፋ እየሆነ ነው። ቄለም ወለጋ ሀዌ ገላን መንደር 18 አጠውጋ የተባለ አካባቢ ታጣቂዎች ሰዎችን አፍነው መውሰዳቸው ተሰማ። በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ውሳኔ ለመስጠት ተለዋጭ ቀጠሮ መሰጠቱ ታውቋል። የአዲስ አበባ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ከነበሩበት ኃላፊነት መነሳታቸው ታውቋል። ለምን እንመለከተዋለን። ኦነግ ሸኔ ወደ ጎረቤት ሀገር ሸሽቷል ሲል መንግስት ተናግሯል። ከዚህ በፊት ኦነግን በሚመለከት በመንግስት ደረጃ የተሰጡና በማደንዘዣ ቃላት የታጀበ መግለጫዎች ግን ንጹሐንን አዘናግቶ ለፍጅት ዳርጓቸዋል። በሰዓቱ የትኩረት አቅጣጫ መረጃችን ነው። የስሪላንካው ጠቅላይ ሚኒስትር ጦር ኃይሉ ስርዓት እንዲያስከብር አዘዘ። ከኢትዮጵያ ኬብል ቲቪ የሰዓቱን ዜና ይዘን ቀርበናል። አብራችሁን ሆነው። ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ውሳኔ ለመስጠት ተለዋጭ ቀጠሮ ሰጠ። በእስር ላይ በሚገኘው የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ውሳኔ ለመስጠት ለሐምሌ 13 2014 ዓ.ም ከሰዓት ተለዋጭ ቀጠሮ የሰጠው የፌዴራል ጠቅላይ ፍርድ ቤት ነው። በጋዜጠኛ ጉዳይ በዛሬው ዕለት የተሰየመው ፍርድ ቤቱ በአቃቤ ሕግ ባቀረበው ተመስገን ደሳለኝ በዋስትና ሊፈታ አይገባም ክርክር ላይ ይግባኙን አድምጧል። ጠቅላይ ፍርድ ቤቱ የዛሬውን ክርክር ከሰማ በኋላ ነው ለሚቀጥሉት ሳምንት ረቡዕ ተለዋጭ ቀጠሮ የሰጠው። ጋዜጠኛ ተመስገን ደሳለኝ ከዚህ ቀደም በስር ፍርድ ቤት በ100,000 ብር ዋስ ከእስር እንዲወጣ ተወስኖለት እንደነበር ይታወቃል። ጋዜጠኛ ተመስገን ደሳለኝ ከስራ ቦታው በሁለት መኪና ተጭነው በመጡ የጸጥታ ኃይሎች ተይዞ ወደ አዲስ አበባ ፖሊስ ኮሚሽን የተወሰደው ግንቦት 18 2014 ዓ.ም ነበር። የአዲስ አበባ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ከነበሩበት ኃላፊነት ተነስተው በሌላ ኃላፊነት ላይ መሆናቸው ተነገረ። አልአይን እንደዘገበው አቶ ዮናስ ከቢሮው ከወጡ አንድ ወር እንደሆናቸው ነግረውናል ያለ ሲሆን አሁን ላይ ከኮሚኒኬሽን ቢሮ ኃላፊነት ወደ ሌላ የኃላፊነት ቦታ ላይ መዘዋወራቸውን እንደተናገሩ አስነብቧል። ይሁንና አሁን አለኝ ያሉትን ኃላፊነት አልገለጸውም። በአሁኑ ጊዜ የአዲስ አበባ ኮሚኒኬሽን ቢሮን እየመሩ የሚገኙት አቶ አብዲ ጸጋዬ መሆናቸውም ታውቋል። አቶ ዮናስ በስድስተኛው ሀገራዊ ምርጫ ገዢው ብልጽግና ፓርቲን ወክለው ለአዲስ አበባ ምክር ቤት ተወዳድረው የምክር ቤቱ አባልም ናቸው። የወቅቱ ኮሚኒኬሽን ቢሮ ኃላፊ አቶ አብዲ ጸጋዬ አቶ ዮናስ ዘውዴ ከኮሚኒኬሽን ቢሮ ኃላፊነት መነሳታቸውንና ወደ ሌላ ቦታ መመደባቸውን አረጋግጠዋል። አቶ አብዲ የቀድሞው የኮሚኒኬሽን ቢሮ ኃላፊ አሁን ለተመደቡበት ቦታ መታወቁንና ደብዳቤም እንደደረሳቸው ታውቋል። ቄለም ወለጋ ሀዊ ገላን መንደር 18 አጠውጋ የተባለ አካባቢ ታጣቂዎች ሰዎችን አፍነው መውሰዳቸው ተሰማ። ሰዎቹ የታፈኑት ባለፈው ሰኔ 27 አሰቃቂ ጭፍጨፋ በተደረገበት ቦታ ነው። መንግስት በአካባቢው ከፍተኛ የጸጥታ ኃይል ማሰማራቱ የታወቀ ቢሆንም ታጣቂዎች ግን አሁንም ከአካባቢ የራቁ ባለመሆናቸው መንደር 18 ሰዎችን አፍነው መውሰዳቸው ተሰምተዋል። የታፈኑት ሰዎች ከዚህ በፊት የእነሱ ታጣቂ አባላት የነበሩ አሁን ግን በዚህ የሽብር ቡድን አንሳተፍም ያሉት ሰዎች መታፈናቸውንም ነው የተሰማሁም። ወደ እርሻ ስራቸው እንዲገቡ በመንግስት በኩል ግፊት ቢደረግም እስካሁን ድረስ ግን ስራውን ለመከወን እስካሁን የደረሰ ነገር የለም ሲል ኢትዮኒውስ ዘግቧል። አብዛኞቹ አሁንም ከክረምቱ ጋር እየታገሉ ኑሮን በአስከፊ ሁኔታ እየመሩ ነው። ዋግና አካባቢ ላይ የህወሓት ታጣቂዎች አዲስ መስፋፋት ለማድረግ ባለፈው ቅዳሜና እሁድ ሙከራ ቢያደርጉም መመታታቸው ይታወሳል። ይሁን እንጂ አሁንም ቅዳሜትና በቃ የተባሉ ቦታዎች ላይ ህወሓት ታጣቂዎችን አስፍሯል ተብሏል። ዝቃውላ አንድም በሳህላ ወደ ጎንደርና ወደ ሰቆጣ የሚያስወጣ ቦታ ሲሆን ወሳኝ ቦታዎች እንደሆኑ ይታወቃል። ትናንትና ማታ በተሰማው መረጃ ደግሞ ከአበርገሌ፣ ከሽሬና አዲግራት አካባቢ የስልክ አገልግሎት በሙከራ ደረጃ መስራቱም እየተነገረ ነው። የሙከራ ስራው ግን ከቆይታዎች በኋላ ድጋሚ መቋረጡ ታውቋል። ይህ ጉዳይ የድርድር አካል ይሁን አይሁን የታወቀ ነገር የለም። ከጋምቤላ ወደ ደቡብ ሱዳን የሚወስዱ ቦታዎች ጥብቅ ቁጥጥር ይደረግ እየተባለ ነው። በቄለም ወለጋን ጨምሮ ወደ ደቡብ ሱዳንና ሶዶ ጥብቅ ቁጥጥር ይደረግ እየተባለ ነው። ኦነግ ሸኔ፣ ቤንሻንጉልና ጋምቤላ ታጣቂዎች በእነዚህ ስፍራዎች ከፍተኛ እንቅስቃሴ እያደረጉ ነው ሲል መረጃዎቹን አጋርተውናል። በኦሮሞ ብሔረሰብ ዞንና በሰሜን ሸዋ አዋሳኝ በሆኑት በኤፍራታ ግድምና የጅሌ ጥሙጋ አዋሳኝ አካባቢዎችን ይዞ በሚገኙት በአርሶ አምባ፣ በረሃ ስላሴና ጅሌ አምባ በተባሉ አካባቢዎች ባለፈው ሐምሌ 4 ጀምሮ በተነሳ ግጭት በርካታ የሕይወትና የንብረት ውድመት መድረሱ ይታወቃል።
በዚህ ግጭት በአካባቢው የነበሩ አመራሮች እጃቸው እንዳለበት ይፋ እየሆነ ነው። መኪና በማቅረብ፣ መንገድ በመምራትና ሌሎችን ድጋፍ በማድረግ በአማራ ጸጥታ አካላት ግድያ ላይ የአካባቢው አስተዳደር ጭምር ለታጣቂዎች ድጋፍ በማድረግ ሚናቸው የጎላ እንደነበር የአካባቢው ነዋሪዎች በነበረው የሽምግልና መርሃ ግብር ላይ አጋልጠዋል። ግጭት በተቀሰቀሰባቸው አካባቢዎች በነበረ የሽማግሌዎች ውይይት ላይም ይህ መነሳቱ ታውቋል። የኤፍራታ ግደም ወረዳና በኦሮሞ ብሔረሰብ ዞን የጅሌ ጥሙጋ የዞን አስተዳዳሪዎችን ጨምሮ በተካሄደው የውይይት መድረክ ላይ ይህ እውነታ ተጋልጧል። በዚህ ግጭት ከ24 በላይ ሰዎች ሕይወታቸው ማለፉም የሚታወስ ነው። አሸባሪው ኦነግ ሸኔ በጎረቤት ሀገራት መደበቁን መንግስት ደርሼበታለሁ እያለ ነው። የመንግስት የጸጥታ ኃይሎች እየወሰዱ ባለው እርምጃ አሸባሪው ኦነግ ሸኔ ከመዳከም አልፎ ወደ ጎረቤት ሀገራት በመሸሽ መደበቁን መንግስት መረጃ አለኝ ብሏል። በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ በተመለከተ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዲሲሳ ይህንን መረጃ ይፋ አድርገዋል። ቡድኑ እየተወሰደበት ባለው እርምጃ እየተዳከመ ቢሆንም የውሸት መረጃዎችን በማሰራጨት ለጥፋት ኃይሉ ሽፋን የሚሰጡ ግለሰቦች መኖራቸውን የጠቆሙ ሲሆን ሁኔታው በህዝብ ዘንድ መጠራጠር ለመፍጠር ታስቦ ነው ሲሉም ተደምጠዋል። ይሁን እንጂ እንዲህ አይነት መግለጫዎችን መንግስት በተደጋጋሚ ለህዝቡ ይፋ ማድረግን ባይቦዝንም ታጣቂ ቡድኑ ግን በሚባለው ልክ ሳይሆን ተደጋጋሚ የመንግስት መዋቅርን ሰብሮ በመግባት በዜጎች ላይ ጭፍጨፋ ማድረሱን አሁንም አላቆመም። የኢትዮጵያ ኤሌክትሪክ አገልግሎት በሰሜን ኢትዮጵያው ጦርነት 2.6 ቢሊዮን ብር መክሰሩን ከህዝብ ተወካዮች ምክር ቤት አባላት ጋር ባደረገው ውይይት መናገሩን ኢትዮጵያን ኢንሳይደር ዘገበ። ተቋሙ በትግራይ ክልል በተደረገው ጦርነት ብቻ 200 ሚሊዮን ብር የሚገመት ንብረት እንደወደመበት ገልጿል። የመንገዶች አስተዳደር ደግሞ 81 ቢሊዮን ብር ግምት ያላቸው የመንገድ ፕሮጀክቶች በጦርነቱ ሳቢያ ቆመውብኛል ብለዋል። በኦሮሚያ ክልልም በጸጥታ ስጋት ሳቢያ አንዳንድ የመንገድ ፕሮጀክቶች የሚገነባ ተጫራቾች በመጥፋቱ የግንባታ ስራውን ለክልሉ የመንገዶች ኢንተርፕራይዝ ለመስጠት ድርድር ላይ እንደሆነ ገልጿል። የስሪላንካው ጠቅላይ ሚኒስትር ጦር ኃይሉ ስርዓት እንዲያስከብር አዘዘው። የፕሬዝዳንቱን ቤተ መንግስት ጥሰው የገቡት የስሪላንካ ተቃዋሚዎች የጠቅላይ ሚኒስትሩን ቢሮን በተመሳሳይ መልኩ መውረራቸውን ተከትሎ ጦሩ ስርዓት እንዲያስከብር ጠቅላይ ሚኒስትሩ ትዕዛዝ አስተላልፈዋል። የስሪላንካ ጠቅላይ ሚኒስትር ራኒል ዊክሪሚሲንግ በሀገሪቱ ስርዓት ለመመለስ አስፈላጊውን ሁሉ ጦሩ እንዲያደርግም ነው ባስተላለፉት ትዕዛዝ ያስታወቁት። ጠቅላይ ሚኒስትር ራኒል በጦር አውሮፕላን ከሀገር በኮበለሉት በፕሬዝዳንት ጎታባያ ራጃፓክሳ አማካኝነት ተጠባባቂ ፕሬዝዳንት ሆነው ተሹመዋል። ነገር ግን እሳቸው በኃላፊነት መሾማቸው ተቃዋሚዎችን ደስ አላሰኘም። ጠቅላይ ሚኒስትሩም ከስልጣን መነሳት አለባቸው የሚሉ ተጨማሪ ተቃውሞዎችንም አስነስቷል። ስሪላንካ ባለፉት አስርተ ዓመታት በከፋ የምጣኔ ሀብት ቀውስ ውስጥም ቆይታለች። የስሪላንካ አብዛኛው ሕዝብም ለዚህ ቀውስ የጎታባያ ራጃፓክሳን አስተዳደር ተጠያቂ የሚያደርግ ሲሆን በያዝነው ዓመት ግንቦት ወር በጠቅላይ ሚኒስትርነት የተሾሙት ራኔል ዊክሪሚሲንግንም የችግሩ አካል አድርገው ይመለከቷቸዋል። ከኢትዮጵያ ኬብል ቲቪ የሰዓቱ ዜናዎች በዚሁ አበቃው።